ስምምነታችን መሰረት ከወንድም የሶማሌላንድ ሕዝብ ጋር
This will be the starting point for our cooperation with the brotherly people of Somaliland to grow and develop together in cooperation and ensure our common security.
How do they want to access the sea? By annexing part of Somalia and changing the borders of Somalia? This is what's going on right now. It is not a commercial, it is an annexation of territory.
እኛና በሶማሌላንድ የነበረው የ MOU ፍርርም ለሁሉም ጎረቤቶቻችን ያቀረበው ጥያቄ ሁሉም ለምነን ጠይቀን ምላሽ ስናጣ የመለሰልን አካል ጋር ተፈራረምን እንጂ በሶማሌ አንድነት ጥያቄ ፈጥረን አይደለም።
Dowladda federaalka ee Soomaaliya waxay u aragtaa tallaabadani mid gardarro ah oo halis gelinaysa.
የኢትዮጵያና ሶማሊያ ውጥረት ማስታገሻ ያገኝ ይሆን?
Ties. The two African nations held talks in Ankara. Both Ethiopia and Somalia share a history of territorial dispute.
From Ethiopia and Somalia, my brothers Taye Atske Selassie and Ahmed Moalim. The ministers agreed to meet in Ankara to have a second round of discussions on the 2nd of September 2024.
January 1 ቀን 2024 እንደ አውሮፓውያን በኢትዮጵያና ሶማሌላንድ መካከል የተፈረመውን የመግባቢያ ስምምነት ተከትሎ ላለፉት 7 ወራት በአዲስ አበባና ሞቃዲሾ መካከል የተፈጠረው መቃቃር በምስራቅ አፍሪካና የአፍሪካ ቀንድ ፖለቲካ ላይ አዳዲስ ትኩሳቶች ወልዷል። ቀድሞ የነበሩ የኃይል አሰላለፎችን ሳይቀር አዛብቷል። በተለይም በኢትዮጵያ መንግስት በኩል በአካሄድ፣ በዲፕሎማሲና በሕዝብ ግንኙነት ረገድ የታዩ ሽንቁሮች መንግስት ሆኖ መቆም ሰማይን የመዋጠጥ ያህል ፈተና ሆኖባት ለቆየችው ሶማሊያ አንዳንድ ዲፕሎማሲያዊ ድሎች እንድታስመዘግብና ኢትዮጵያንም ጠብ ጫሪ አስመስላ ዓለም ፊት ገጽታዋን ለማወየብ የቻለችውን እንድታደርግ በር የከፈተ ነበር። የኢትዮጵያ መንግስት ፍጹም ግብታዊነት በበዛበት እንዲህ መሰል ስምምነቶችን መፈራረም የሚኖሩትን የቅርብና የሩቅ ተጽዕኖዎችም በወጉ በማስላት ረገድ በታየበት ክፍተት ዜናውን ለማብሰር ያሳየው ችኮላ የከረረው የኢትዮጵያውያን የባህር በር ባለቤትነት ጥያቄ ነጸብራቅ ሊሆን ይችላል ተብሎ ሊመቻመች ቢችል እንኳን፣ በጠቅላይ ሚኒስትሩ የማህበራዊ ትስስር ገጽ በኩል ፈጣሪ ይመስገን ነው እንጂ ሌላ ምን ይባላል በሚል የተከተበው አረፍተ ነገር ኢትዮጵያ በሕግ ተሟግታ አሊያም በነፍጥ ረታ በእጇ ስላስገባችው ወደብ እንጂ ወረቀት ላይ ስለተፈረመ የሊዝ ኪራይ ስምምነት የሚያወራ አይመስልም ነበር ቢባል ግነት ሊሆን አይችልም። ያም ሆኖ ከሰሞኑን ኢትዮጵያና ሶማሊያ በቱርኳ ዋና ከተማ አንካራ ባለፉት 30 ዓመታት ተፈጥሮ በማያውቅ መጠን በመካከላቸው የተፈጠረውን ውጥረት ለማርገብ ይረዳል የተባለ ውይይት የማድረጋቸው ዜና የመገናኛ ብዙሃን አርዕስት ሆኖ ሰንብቷል። በሁለቱ ሀገራት የውጭ ጉዳይ ሚኒስትሮች መካከል የተካሄደው ይህ ውይይትም መቋጫ ላይ ለመድረስ ባለመብቃቱ ከአንድ ወር በኋላ በነሐሴ 27 ቀን 2016 ዓ.ም ለሚኖር ሌላ ንግግር በቀጠሮ መተላለፉ ተነግሯል። የኢትዮጵያ መንግስት ውይይቱ በሁለቱ ሀገራት መካከል ላሉ አለመግባባቶች መፍትሄ ሊያመጡ በሚችሉ ጉዳዮች ላይ ግልጽና ወዳጅነት የተሞላበት የሐሳብ ልውውጥ የተደረገበት ነበር ከማለት ውጪ ስለተነሱት ነጥቦች በዝርዝር ሊገልጽ አልወደደም። የቱርኩ ውጭ ጉዳይ ሚኒስትር ሀካን ፊዳን በበኩላቸው አጀንዳው ውስጥ ባሉ በርካታ ተለዋዋጭ ሁኔታዎችና ውስብስብ ባህሪ ምክንያት በዚህ ጉዳይ ላይ ተጨማሪ የማሰላሰያ ጊዜ እንደሚያስፈልገን ከማንም የተሰወረ አይደለም። በውይይቱ ከታዘብነው በመነሳት ማለት የሚቻለው ነገር ቢኖር በቀጣይ ተስፋ ሰጪ ነገር እንደሚኖር ነው የሚል መግለጫን አስተላልፈዋል። ጥያቄው ታዲያ ይህ ተስፋ ሰጪ የተባለ የውይይት መንፈስ በትክክልም ተስፋ ያደረገው ምንድን ነው የሚለው ነው። ሶማሊያ ባለፉት 7 ወራት ኢትዮጵያ ሉዓላዊነቴን ደፍራለች፣ ከሶማሌላንድ ጋር ያደረገችው ስምምነትም ግዛቴን በኃይል የመያዝ ሙከራ ነው በማለት በፕሬዝዳንቷ ሐሰን ሼህ ሙሐመድ በኩል በአደባባይ ክስ ስታቀርብ ቆይታለች። ኢትዮጵያ የምታነሳውን የባህር በር ጥያቄ አስመልክቶም አልጀዚራ ላይ አስተያየቱን አስፍሮ የነበረው የቀድሞ የሶማሊያ ፕላኒንግና ዓለም አቀፍ ትብብር ሚኒስትር አብዲ አይንቴ ኢትዮጵያ ኤርትራ ከጉያዋ ስትነጠል እንድታጣ በተደረገችው የባህር በር ምክንያት ከ30 ዓመታት በኋላ የሶማሊያ ሉዓላዊነት ተጥሶ ካሳ የምታገኝበት አግባብ ሊኖር አይችልም በማለት እስከ መከራከር ደርሶ እንደነበርም አይረሳም። ፕሬዝዳንቱ ሐሰን ሼህ መሐመድ ደግሞ ኢትዮጵያ ከሶማሌላንድ ጋር የገባችውን የመግባቢያ ውል ከቀደደች የባህር ተደራሽ በምትሆንበት አግባብ ዙሪያ መነጋገር ይቻላል በማለት የማይናወጥ ቅድመ ሁኔታቸውን ግልጽ አድርገውም ነበር። ሆኖም በኢትዮጵያ መንግስት በኩል ስምምነቱን ለመቅደድ ከመድፈር ይልቅ ከሶማሊያ ጋር ተነጋግሮ እልባት ለመስጠት የተለያዩ ሙከራዎች ተደርገዋል። ሆኖም በሞቃዲሾ በኩል የታየው መልስ በዚያው የመግባቢያ ስምምነቱን በማፍረስ ቅድመ ሁኔታ ላይ የጸና መሆኑን ተከትሎ ከ3 ወር በፊት ብሉምበርግ የተባለው የዜና አውታር ለጉዳዩ ቅርብ ከሆኑ ምንጮች አገኘሁት ያለውን መረጃ ተንተርሶ ኢትዮጵያ ለሶማሌላንድ እውቅና ሰጥታ የወደብ ኪራይ ለማግኘት የገባቸውን ስምምነት ለመተው ማሰቧን ዘግቦ ነበር። በተለይም ናይሮቢ ላይ የኢትዮጵያው ጠቅላይ ሚኒስትር ከኬንያው አቻቸው ጋር አድርገውት በነበረው ውይይት ከሶማሊያ ጋር ያለውን ግንኙነት ለማሻሻል በሚደረገው ጥረት ከሶማሌላንድ ጋር በተደረሰው ስምምነት ውስጥ አወዛጋቢ ተደርገው የተወሰዱትን ነጥቦች ለመተው ፈቃደኛ መሆናቸውን ገልጾ የነበረው ዘገባው ከነኚህ አወዛጋቢ ከተባሉ ጉዳዮች አንዱና ዋነኛውም ለሶማሌላንድ እውቅና መስጠት የሚለው እንደሆነ በወቅቱ አትቶ ነበር። ዘገባው ይህን ይበል እንጂ ባለፉት 3 ወራት በኢትዮጵያና ሶማሌላንድ መካከል የታየው ግንኙነት በማደግ እንጂ በመቀዝቀዝ ስለመሄዱ የታዩ ምልክቶች የሉም ማለት ይቻላል። ለዚህ ባሳለፍነው May 18 ቀን 2024 ሶማሌላንድ 33ኛ ዓመት የነጻነት በዓሏን ስታከብር በቅርቡ የሀገርነት እውቅና ከኢትዮጵያ እንደምታገኝ ተስፋ ሰጪ የሚመስል መልእክት ለሕዝቧ ማሻገሯ ሊጠቀስ ይችላል። በወቅቱ በጀርመን ድምፅ ራዲዮ ዶቼ ቬሌ በኩል ተሰርቶ የነበረ ዘገባ እንደሚያመለክተው የሶማሌላንዱ ፕሬዝደንት ሙሴ ቢሂ ከኢትዮጵያ ጋር የደረሱበትን የመግባቢያ ሰነድ ፊርማ ወደ መጨረሻ ስምምነትም ሆነ ወደ ተግባር ለመቀየር የሚያስችል ስራ ለመስራት የቴክኒክ ቡድን እስከ ማዋቀር ደርሰዋል። የቴክኒክ ቡድኑም የመጨረሻው ስምምነት ላይ ለመድረስ ልዩ ዓለም አቀፍ የሕግ ኩባንያዎችና የሶማሌላንድ የሕግ ባለሙያዎች የተካተቱበት የሶማሌላንድን አቋም የተመለከተ ሰነድ ማዘጋጀት ጀምሯል ሲል አንድ ለመንግስት ቅርበት ያለውን ምንጭ ዋቢ አድርጎ ጣቢያው ዘገባውን አስደምጦም ነበር። በተጨማሪም ሶማሌላንድ ኢትዮጵያ ለምትፈልገው ወታደራዊ የጦር ሰፈር በሊዝ ልትከራይ የምትችላቸውን ሶስት ቦታዎች ለይታ ማጠናቀቋም ካለፉት 3 ወራት ወዲህ ይፋ የሆነ ዜና ሲሆን፣ የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ኢሳ ካይድ የእነዚህን ሶስት ቦታዎች ስም በይፋ መግለጽ ነውር ባይሆንብንም ጉዳዩ ግን ከኢትዮጵያ አቻችን ጋር በጋራ የምንወስነው በመሆኑ አሁን ላይ ይፋ አናደርግም ብለዋል። ሚኒስትሩ ከዚህ ጋር አያይዘው ታዲያ አንድ ሌላ ሐሳብም ተናግረው ነበር። ይኸውም የመጨረሻውን ስምምነት እንደተፈራረምንና ኢትዮጵያ የባህር ኃይሏን በምታሰፍርበት የጦር ሰፈርና ተያያዥ በሆኑ ጉዳዮች መግባባት ላይ ከደረስን በኋላ በፍጥነት ውሳኔዋን በፓርላማዋ አጽድቃ ለሶማሌላንድ የሀገርነት እውቅና ትሰጣለች። ምናልባትም በመጪዎቹ 2ና 3 ወራት እነኚህ ጉዳዮች ይቋጫሉ ብዬ አስባለሁ ማለታቸው ነው። እንግዲህ እንዲህ ካሉ ዜናዎች መሰማትና መራገብ በኋላ ይፋዊም ባይሆን ውስጥ ለውስጥ በሶማሊያና ኢትዮጵያ መንግስታት መካከል ችግሮችን በሰላማዊ መንገድ ለመፍታት ፍላጎቶች መታየት ጀምረዋል ሊባል ይችላል። በእርግጥ ሰሞነኛውን የአንካራ የእንነጋገር ጥሪ ያቀረበችውም ሆነ ጥያቄውን ይዛ ቱርክን የተማጸነችው ኢትዮጵያ መሆኗ በራሱ ለልዩ ልዩ ትንታኔ ክፍት ነው። በአንድ በኩል ቱርክ በቅርቡ ከሶማሊያ ጋር መላውን የሀገሪቱ የባህር ጠረፍ ለመጠበቅ ስምምነት ላይ ከመድረሱ አንጻር ገላጋይ ከምትሆንበት ይልቅ ለሶማሊያ አድሏዊ የምትሆንበት እድል ይሰፋል በማለት የኢትዮጵያ አካሄድ አማራጭ ከማጣት የመነጨ እጅ የመስጠት ምልክት ነው ብለው የሚናገሩ ወገኖች አልጠፉም። እንዲህም ሆኖ ግን ሶማሊያ ነገሮችን ቀድሞ በነበራት ሞገደኝነት ከመቀጠል ይልቅ ኢትዮጵያ የባህር መተንፈሻ ያስፈልገኛል የሚለው የከረረ አቋሟ መሰረት ያደረጋቸውን ተጨባጭ አመክንዮዎች ተረድቶ አሸናፊ የሚያደርግ መፍትሄን ለመፈለግ የተስማማች ይመስላል። ለዚህ ደግሞ ምንም እንኳን ፕሬዝዳንቷ ሐሰን ሼህ መሐመድ በኋላ ላይ ሌላ መልክ ሊሰጡት ቢወዱም ሞቃዲሾ ለሰሞነኛው የቱርክ የውይይት ጥሪ ይሁንታዋን ሰጥታ ወደ አንካራ ስታቀና ኢትዮጵያ ከሶማሌላንድ ጋር የገባችውን ስምምነት ካቋረጠች በጋልሙድ ግዛት የሚገኘውን የሆቢዮ ወደብን እንድትጠቀም እፈቅዳለሁ ከሚል አቋም ጋር ነበር የሚለው ዜና መሰራጨት ማሳያ ተደርጎ ሊጠቀስ ይችላል። እዚህ ጋር ታዲያ ኢትዮጵያ እውቅና ሰጥታን 55ኛዋ የአፍሪካ ህብረት አባል ሀገር እንሆናለን ለሚሉት እንደ ሶማሌላንዱ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ኢሳ ካይድ ላሉት የሶማሌላንድ ባለስልጣናት ኢትዮጵያ ከባህር በር መተንፈሻ ጋር ተያይዞ የምታነሳውን ችግር በሶማሊያ በኩል ለመፍታት ወደሚያስችል እንዲህ ወዳለ አካሄድ መመለሷ በጎ ስሜት ይሰጣል ተብሎ አይታመንም። ባለፉት ወራት ረጅም ታሪክ ባላቸው ሁለቱ የምስራቅ አፍሪካ ጎረቤት ሀገራት መካከል ተፈጥሮ የቆየው ውጥረት ለዓለም አቀፉ ማህበረሰብ አሳሳቢ የደህንነት ችግር ሆኖ መቆየቱን ተከትሎ ጉዳዩ በዛ መንገድ መታሰቡም ሆነ እንዲያ ያለ ቅኝት እንዲይዝ መደረጉ አግባብም ምክንያታዊም አልነበረም ለሚሉት መቀመጫውን ሀርጌሳ ያደረገው የሰላምና ልማት አካዳሚ ዳይሬክተር ሙሐመድ ፋራህ አስተያየት ከሆነ በአንድ ወገን ሶማሌላንድ የዓለም አቀፍ ሕግን ተከትላ ዓለም አቀፍ እውቅናን የመጠየቅም ሆነ የማግኘት መብት አላት። ኢትዮጵያም ደግሞ በሌላ ወገን ጥይት ሳትተኩስ ለሶማሌላንድ እውቅና የመስጠትም ሆነ የመንፈግ ሉዓላዊ መብቷ ሆኖ ሳለ ጉዳዩ ከጦርነትና ከደህንነት ዲቤ ጋር ተሰናስሎ መቀንቀኑ አግባብነት የለውም ሲሉ እናገኛቸዋለን። የሶማሌላንድ መንግስት ተቃዋሚ ፓርቲዎችን፣ ህዝቡን፣ ፓርላማውን ብሎም ይህ የመግባቢያ ሰነድም ሆነ ይህን ተከትሎ የሚካሄደው ቀጣይ ስምምነት የሀገሪቱን ጥቅም እንደሚያስከብር ማሳመን ከቻለ ሂደቱን የሚያኮላሽና ለቀጠናውም ደህንነት እንቅፋት የሚሆን አደጋ አይታየኝም ሲሉ ደግሞ መቀመጫውን በዚያው በሶማሌላንድ ያደረገው የባርዋኮ ፖለቲካዊ ማህበር ምክትል ሊቀመንበር ሙባሪክ አብዱላሂም እንዲሁ ተናግረው ነበር። ሶማሌላንዳውያን በዚህ መጠን ነገሩን ሕግን መሰረት አድርገው ብቻ ከዋናዋ ሶማሊያ ተነጥሎ ሀገር የመሆኑን እርምጃ ማሳለጥ ይቻላል ቢሉም ጉዳዩ ግን እነሱ ባሰቡት ልክ ቀላል የማይሆንበት በርካታ ውስብስብ ቀጠናዊ ምክንያት መኖሩ ከማንም የተሰወረ አይደለም። ከነኚህ አካባቢያዊ ምክንያቶች አንዱና ዋነኛ ተደርጎ በበርካታ የነገሩ ታዛቢዎችም ሆነ በራሷ በሶማሊያ ባለስልጣናት በኩል የሚጠቀሰው ደግሞ ብዙ የተደከመለት የሶማሊያም ሆነ የአካባቢው ሰላም በአልሸባብ የመታወኩና በቁጥጥሩ ስር የመግባት እድሉ ሊጨምር ይችላል፣ ይህም የቀጠናውን ሁኔታ የበለጠ ሊያባብሰው ይችላል የሚለው ስጋት ነው። በእርግጥም በአዲስ አበባና ሞቃዲሾ መካከል ያለው ግንኙነት ከመካረር እስከ ወዲያኛው መቋረጥ የሚያመራ ከሆነ ለአካባቢው ሕልውና አደገኛ ነው ተብሎ ታምኖበት የኖረውን አልሸባብ በመዋጋት ረገድ የነበረ የሀገራቱን የቅርብ ትብብር አደጋ ላይ ሊጥል መቻሉ ሳይታለም የተፈታ ነው። አደጋው ደግሞ በሁለቱም ሀገራት በኩል ቢታይ ከባድ ፈተናን የሚጋርጥ ነው። ኢትዮጵያ ሶማሊያ ውስጥ ያሰማራቻቸውን ወታደሮቿን ለፍላጎቷ ማስፈጸሚያነት መደራደሪያ አድርጋ ብትጠቀምባቸውም ሆነ ሶማሊያ የኢትዮጵያ ወታደሮች ምድሬን ለቀው ይውጡ ብትል ሰርግና ምላሽ የሚሆንለት ሌላ ማንም ሳይሆን አልሸባብና አልሸባብ ብቻ ነው። የአልሸባብ ታጣቂዎች ደግሞ ቂማቸውም ሆነ የበቀል ፍላጻቸው በሶማሊያ ላይ ብቻ የሚገደብ ሳይሆን በኢትዮጵያና በሌሎችም የአካባቢው ሀገራት ላይ ጭምር ትልቅ አደጋ በማድረስ የሚወራረድ ከመሆኑ አንጻር ቱርክም ሆነች የተቀረው ዓለም ሀገራቱ በንግግር ችግራቸውን እንዲፈቱ ቢረባረቡ የሚደንቅ አይሆንም። የአልሸባብ ተጽዕኖ ደግሞ በዚህ ብቻ የሚገለጽ ላይሆን ይችላል። ታጣቂው ኃይል አልፎ ተርፎ በሶማሊያ ሉዓላዊነት ላይ ተጋረጠ የተባለውን ይህን አደጋ ለሶማሊያ ብሔረተኝነት መጋቢ በሚሆን መንገድ አስፍቶ ሊጠቀምበትም ይችላል። የሶማሊያን ፌዴራላዊ መንግስትን የሶማሊያን የግዛት አንድነት መሸርሸር ከሚፈልጉ ውጫዊ ኃይሎች ሀገሩን የማስጣል አቅሙ እጅግ የደከመ አድርጎ በመሳል ራሱን ኢትዮጵያ በሶማሊያ ላይ ያላትን የተስፋፊነት ምኞት መግታት የሚችል ብቸኛ ኃይል አድርጎ ሊያሳይ ይችላል። ይሄ ደግሞ ከዚህ ቀደም ያከናወናቸውን ትግሎች ሁሉ ለሶማሊያውያን ሕልውና የተደረጉ መሆናቸውን ማመሳከሪያ አድርጎ በማቅረብ ኢትዮጵያ ከአውሮፓውያኑ 2006 አንስቶ ሶማሊያ ውስጥ ጦሯን በማዝመት ሞቃዲሾ ላይ ስልጣኑን እንዲቆናጠጥ ድጋፍ ያደረገችለትን ቡድን ማስወገድ ምን ያህል ፍትሃዊ ጥያቄ እንደሆነ ለማሳመን ሊጠቀምበት ይሞክራል።
አልሸባብ በእርግጥም አንዳንዶቹን ጉዳዮች ማቀንቀን ከጀመረ ዋል አደር ብሏል። ለዚህ ደግሞ ገና በኢትዮጵያና ሶማሌላንድ መካከል የመግባቢያ ስምምነቱ ተፈርሞ ቀለሙ ሳይደርቅ የሞቃዲሾ ፕሬዝዳንት ሐሰን ሼህ መሐመድ ብዙ ወጣቶች አልሸባብን ካሁኑ እየተቀላቀሉ ነው የሚል ፕሮፓጋንዳ በአደባባይ መጠቀማቸው ጠቅሞታል ሊባል ይችላል። ሶማሊያ ግን በዚህ ብቻ ሳትገደብ ቀደም ብለን የጠቀስነውን ለሁለቱም ሀገራት አደጋነቱ ይከፋል ያስባለውን የኢትዮጵያ ሰላም አስከባሪ ኃይል ከምድሯ የማስወጣቱን ጥያቄ በድፍረት ወደፊት ይዛው መጥታለች። የሶማሊያ መንግስት ብሔራዊ የደህንነት አማካሪ ሁሴን ሼህ አሊ በቅርቡ ሶማሊያ በአፍሪካ ህብረት ጥላ ስር ለሰላም ማስከበር ምድሯ ውስጥ የሚገኙ የኢትዮጵያ ወታደሮች እስከ መጪው ዲሴምበር 2024 መጨረሻ ድረስ ከሀገሪቱ ተጠራርገው እንዲወጡ ትጠብቃለች ብለዋል። የደህንነት አማካሪው በዚህ በሀገሪቱ ብሔራዊ መገናኛ ብዙሃን ባሰራጩት መልእክት ከመጪው የፈረንጆቹ አዲስ ዓመት አንስቶ ለአንድ ዓመት የሶማሊያን ቁልፍ ተቋማት በሚጠብቁት የአፍሪካ ህብረትና ዓለም አቀፍ አጋራት ሰራዊቶች ውስጥ የኢትዮጵያ ወታደሮች እንዲኖሩ አንፈልግም ሲሉም ጨምረው ተናግረዋል። ኢትዮጵያ በአሁኑ ወቅት በሶማሊያ በሺዎች የሚቆጠሩ ወታደሮች ያሏት ሲሆን አብዛኞቹም ለሶማሌላንድ አዋሳኝ ከሆኑ አካባቢዎች በራቀ መልኩ መቀመጫቸውን ደቡብ ምዕራብ ጁባላንድና ሂርሻቤሌ በተባሉት ሶስት የሶማሊያ ግዛቶች ያደረጉ ናቸው። ከነዚህ ወታደሮች መካከል ጥቂቶቹ የአፍሪካ የሽግግር ተልዕኮ በሶማሊያ ሰራዊት አካል ሆነው የሚንቀሳቀሱ ሲሆን ቀሪ ሌሎች የኢትዮጵያ ወታደሮች ደግሞ በሁለቱ ሀገራት የሁለትዮሽ የደህንነት ስምምነቶች ምክንያት ሶማሊያ ውስጥ ሰፍረው የሚገኙ ናቸው። ሆኖም ቀደም ብለን የጠቀስነውን የብሔራዊ ደህንነት አማካሪው ሁሴን ሼህ አሊ መግለጫን ተከትሎ የኢትዮጵያ ወታደሮች ከሰፈሩባቸው ግዛቶች መካከል አንዷ የሆነችው ጁባላንድ ግዛት ባለስልጣናት ያንን የሞቃዲሾ መንግስት መግለጫ እንደማይቀበሉና እንዳሳዘናቸውም ከመግለጽ ወደ ኋላ አላሉም። ይህንንም የጁባላንድ ምክትል ፕሬዝደንት ሙሐመድ ሳይድ ኤደን እንዲህ ከተደረገ በብቸኝነት ተጠቃሚው ካራዋሪ ብቻ ነው ሲሉ ሞቃዲሾ የአልሸባብ ታጣቂዎችን በምትጠራበት ስም ተጠቅመው እንዲህ ያለው የሶማሊያ መንግስት ውሳኔን ኢምክንያታዊነት አስረድተዋል። የደቡብ ምዕራብ ሶማሊያ ግዛት የጸጥታ ሚኒስትር ሐሰን አብዱልቃድር ሙሐመድም እንዲሁ እኔም ሆንኩ የደቡብ ምዕራብ አስተዳደር ባለስልጣናት የኢትዮጵያ ወታደሮች በግዛታችን መኖር ደስተኞች ነን በማለት ምላሽ የሰጡ ሲሆን በሶማሊያ ያለው የአፍሪካ የሽግግር ተልዕኮ ጦር ከሀገሪቱ እንዲወጣ ከተፈለገ የጋራ የሆነ ውይይት መካሄድ ይኖርበታል። ከዚህ ውጪ የትኛውም አንድ አካል በግሉ ተነስቶ ውሳኔ ሊሰጥ አይችልም በማለት የሞቃዲሾ መንግስት አካሄድ ሌላው ቀርቶ የማዕከላዊ መንግስቱን የበላይነት ተቀብለው እንደ ግዛት በስሩ ባሉት አስተዳደሮች ሳይቀር ይሁንታ የተነፈገው መሆኑን አረጋግጠዋል። እንዲህ ባለው በሶማሊያ መንግስት ባለስልጣናት የኢትዮጵያ ሰራዊት ከሀገሪቱ ይውጣ አይውጣ ውዝግብ ዙሪያ የኢትዮጵያ መንግስት ምንም አይነት አስተያየት ሳይሰጥ የቆየ ቢሆንም አንዳንድ የጉዳዩ ታዛቢዎች ግን ሞቃዲሾ የያዘችው አቋም ለሶማሊያም ሆነ ለአፍሪካ ህብረት ፈተናዎችን ይጋብዛል በማለት ተናግረዋል። ለአብነት እንኳን ታዋቂዋ የአፍሪካ ቀንድ የደህንነት ጉዳዮች ተንታኝ ሳሚራ ጋይድ እንዲህ ያለው የሶማሊያ መንግስት ውሳኔ የአፍሪካ ህብረት የተባለውን እርምጃ እንዲወስድ በይፋ ተነግሮት የተገለጸ ስለመሆኑ እርግጠኛ አይደለሁም ካለች በኋላ የሞቃዲሾና የአፍሪካ ህብረት ባለስልጣናት በተባለው ጊዜ ውስጥ ተተኪ ኃይሎችን ለማዘጋጀት ጊዜ እንደሚኖራቸው እርግጠኛ አይመስሉኝም ትላለች። ጋይድ አያይዛም በሶማሊያ ህገ መንግስት የብሔራዊ ደህንነትና መከላከያ ኃይሎች በፌዴራሉ መንግስት ስልጣንና ኃላፊነት ስር ያሉ ከመሆናቸው አኳያ የፌዴራሉ መንግስት ባለስልጣናት የኢትዮጵያ ወታደሮች ድንገተኛ በሆነ መልኩ ከሀገራችን ይውጡ የሚለውን ውሳኔያቸውን ተከትሎ ሊከተል የሚችለውን ጉዳትም ሆነ ክፍተት እንዴት ሊሞሉት እንዳሰቡም ቢሆን ግራ አጋቢ ነው በማለት እንዳልተዋጠላት አስተያየቷን ሰንዝራ ነበር። እንዲያም ሆኖ የአፍሪካ ህብረትና የሶማሊያ ባለስልጣናት ከአንድ ወር በፊት 2000 ያህል የሚሆኑ ሰላም አስከባሪ ኃይሎች ሀገሪቱን እንደሚለቁ ያረጋገጡ ሲሆን ተጨማሪ 2000 ወታደሮች ደግሞ በመጪው ሴፕቴምበር ወር መጨረሻ ከሀገሪቱ እንደሚቀነሱ አስታውቀዋል። ይህም ሶማሊያ ውስጥ የሚቀሩት የአፍሪካ ህብረት ወታደሮችን ቁጥር ወደ 9500 ዝቅ የሚያደርገው ሲሆን እንደ ሶማሊያ መንግስት መግለጫ ከሆነ ግን እነኚህ ቀሪ ወታደሮች በመጪው ጃንዋሪ 2025 በሚጀምረው አዲሱ ተልዕኮ አካል ሆነው የሚቀጥሉ ይሆናል። ቪኦኤ ከአንድ ወር በፊት በጉዳዩ ዙሪያ ውይይቶች መቀጠላቸውን ጠቅሶ ስማቸው እንዳይጠቀስ የፈለጉ አንድ የአፍሪካ ህብረት ባለስልጣን ነገሩኝ ብሎ እንደዘገበው ደግሞ በአዲሱ ተልዕኮ የሚኖረው የሰራዊቱ ቁጥር እስከ 12,000 ሊደርስ የሚችል ሲሆን ሶማሊያ በዚህ ተልዕኮ ውስጥ የዩጋንዳ፣ ኬንያ፣ ብሩንዲና ጅቡቲ ወታደሮች እንዲካተቱ ጥያቄ ማቅረቧን፣ ሆኖም የኢትዮጵያውያኑን አይን ማየት እንደማትፈልግ መግለጿን አስነብቧል። ነገራችንን ስናጠቃልል ከዚህ ዳራ በመነሳት ሰሞነኛውን የአንካራ ውይይት ማጤን አስፈላጊ የሚሆንባቸው ጠቃሚ ምክንያቶች መኖራቸው አያጠራጥርም። ሶማሊያ ምንም እንኳን የእንነጋገር ጥያቄውን ተቀብላ ቱርክ ድረስ ያቀናችው ኢትዮጵያ ከሶማሌላንድ ጋር የገባችበትን የመግባቢያ ስምምነት ውድቅ ካደረገች አማራጭ ወደብ እስከ ማቅረብ በሚደርስ ሚንዳ ቢሆንም ውይይቱ ግን ባሰበችው መንገድ የሄደ አይመስልም። ለዚህ ውይይቱን ተከትሎ የሶማሊያው ፕሬዝደንት ሐሰን ሼህ ሞሐመድ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ለማጠፍ ምንም አይነት ፍንጭ እያሳየች አይደለም በማለት መናገራቸው አስረጂ ሊሆን ይችላል። ፕሬዝዳንቱ ይህን ያሉት ውይይቱ ተካሂዶ በተጠናቀቀበት ዕለት ምሽት መድረኩ ያለምንም የተለየ መግባባት ለሌላ ቀጠሮ እንዲዛወር ተወስኖ ከተጠናቀቀ በኋላ ነበር። ፕሬዝዳንቱ የስብሰባው መንፈስ ከጠበቁት ውጪ እንደነበር የሚያሳብቀው መልእክታቸው ደግሞ ሁለቱን ሀገራት ቱርክ እንድታሸማግል ጥያቄ ያቀረበችው ኢትዮጵያ መሆኗን አስረግጠው ለመግለጽ መፈለጋቸውና ውይይቱም ቢሆን ገጽ ለገጽ የተደረገ አልነበረም ማለታቸው ነው። ያም ሆኖ የቱርክ ውጭ ጉዳይ ሚኒስትር ሐሰን ፊዳን እንዳሉት በጉዳዩ ውስብስብ ባህሪ ምክንያት ተጨማሪ የማሰላሰያ ጊዜ ማስፈለጉ በቀጣይ እንዲህ ይሆናል እንዲህ አይሆንም ብሎ መላምት ለማስቀመጥ አስቸጋሪ አድርጎታል ሊባል ይችላል። አበቃን። ሰላም።